بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ሼክ ሁሴን እብኑ ሙሐመድ አስልጢ حفظه الله تعالى ዶክተር አቢበከር በሚባል አንድ ሰው ላይ የሰጠው መልስ አለ። እሱ ይህ የቢድዓ ሰው በሼኹል እስላም ተይሚያ رحمه الله تعالى ላይ በቀጠፈው ቅጥፈት የተሰጠ ማብራሪያና ረድ ነው። ይህንን ኢንሻ አላሁ ተዓላ የሚመለከቱ አንዳንድ ዋና ዋና ነጥቦችን በሚከተለው መልኩ ለመዳሰስና ትልልቅ ቁም ነገሮችን የሚያስተምር ስለሆነ ልንማማረው ዘንድ ወድጃለሁኝ። የመጀመሪያው الرد على الدكتور أبي بكر بن سليمان ይላል፣ وبيان افتراءاته على شيخ الإسلام حقا أحمد بن تيمية رحمه الله تعالى። የዚህን ሰው የዚህን ዶክተር ተብዬ ቅጥፈቶች ማብራራት ይላል። ውሸቶቹን ማብራራት በማ ላይ እኔ ቀጠፈው ካላችሁ على شيخ الإسلام حقا የእውነት የኢስላም ሼኽ በሆነው ላይ፣ የእውነት የኢስላም አገልጋይ፣ የኢስላም ታላቅ ምሁር በሆነው አሕመድ ኢብኑ ተይሚያ رحمه الله تعالى ላይ፣ በዚህ ታላቅ ሼኽ ላይ የቀጠፈውን ቅጥፈት ማብራራትና ለሱ መልስ መስጠት ይሆናል ርዕሱ። زعم الدكتور፣ ይህ ዶክተር ሞገተ። ሙግቱ እንግዲህ ድምፁን እንደሰማችሁት ነው። ሼኹል ኢስላም ተይሚያ رحمه الله تعالى አለ ብሎ የተናገረው ማለት ነው። አርሽ ተሸካሚ መላእክት መሸከም ስለደከማቸው ሲንበረከኩ፣ በጉልበታቸው በተንበረከኩ ጊዜ አላህ سبحانه وتعالى ለመላኢካዎቹ لا حول ولا قوة إلا بالله በሉ አላቸው። ይህን ጊዜ መሸከም ቻሉ። አርሽን ተሸካሚ መላኢካዎች ይህኔ መሸከም ቻሉ ብሎ ተናገረ። ከዛም በዚህ አላበቃም ይላል ሼኹል ኢስላም ተይሚያ አለ ብሎ ነው የሚያወራው። ልብ በሉ፣ ወደ መልሱ እንመጣለን። እዚህ አላበቃም። እንደውም አላህ ስብሓነሁ ወተዓላ በዑዳ ትንኝ እንኳን ብትሆን በትንኝ ክንፍ ላይ መደላደል ቢፈልግ እና ቁድራውን ቢሰጣት ትችል ነበረ። በአላህ ስብሓነሁ ወተዓላ ቁድራ በአላህ ስብሓነሁ ወተዓላ ችሎታ ያስችላት ነበረ ብሎ ተናግረዋል ይላል። ይሄንን ደግሞ የተናገረ ሰው ሙስሊም አይሆንም ጭራሽ ነው የሚለው እሱ። ይሄን በመናገሩ ሙስሊም አይደለም። ማንኛውም ይሄን የተናገረ ሰው ሙስሊም አይደለም። ይሄን አንድ ሰው ካለው ሙስሊም አይሆንም ነው የሚለው። ሼኹል ኢስላም ተይሚያ አለ ብሎ ካበቃ በኋላ ሼኹል ኢስላም ተይሚያን ይህንን ታላቅ ምሁር፣ ታላቅ ለዲን፣ ለሱና፣ ለተውሂድ፣ ለአላህ ስብሓነሁ ወተዓላ ዲን ሁሉ ነገሩን የሰጠ የሆነን ታላቅ ዓሊም ካፊር ነው ብሎ ሳያፍር ምንም ሳይከብደው ሼኹል ኢስላም ተይሚያን በዚህ መልኩ እንደለመዱት ሲያከፍረው ያስጠጋለት ንግግር የእሱ አለመሆኑ ነው የሚገርመው። ንግግሩ የኩፍርም ይሆን አይሆን እናየዋለን። ግን ንግግሩን ኢብኑ ተይሚያ ተናገረው ብሎ የተናገረውን ንግግር ሼኹል ኢስላም ተይሚያ ያልተናገረው መሆኑ ነው የመጀመሪያው ቅጥፈቱ። ይሄ ሰው الرد عليه من وجوه፣ ለዚህ ሰው የሚሰጠው መልስ አለ ሼኽ ሁሴን በተለያየ አቅጣጫ ነው። የመጀመሪያው الوجه الأول هذا الكلام ليس من كلام شيخ الإسلام تيمية። ይህ ንግግር መጀመሪያ ሲጀምር የሼኹል ኢስላም ተይሚያ ንግግር አይደለም። وإنما هو من كلام الدارمي፣ ከኢማሙ ዳሪሚ ንግግር ነው رحمه الله تعالى حكاه بلاغا عن غيره። እንደውም እሱን ከሌሎቹ ደረሰን ብሎ ነው ያወራው። ኢማሙ ዳሪሚ የሶስተኛው ክፍለ ዘመን ዑለማዎች መካከል፣ ሰለፎች መካከል አንዱ ነው። ይህ ሰው ኢማሙ ዳሪሚ አለ ብሎ ከተናገረ ሰው ሰለፎችንም ታከፍራላችሁ እንዳይለው ነገሩን ወደ ሼኹል ኢስላም አስጠግቶ እንደለመዱት ማጭበርበራቸው እሱን የተናገረው ብሎ ሲያበቃ እሱን ሊያከፍርበት ይህን የተናገረ ሙስሊም አይሆንም ሊል ማለት ነው። እስከ ዛሬ ድረስ ከኢማሙ ዳሪሚ ዘመን ጀምሮ ኢማሙ ዳሪሚ በጀህሚያ ላይ ረድ ሲሰጡ፣ በብሽር አልሚሪሲ ላይ መልስ ሲሰጡ፣ የጻፏቸውን ነገሮች ዑለማዎች ሲቀባበሉ እስከ ዛሬ ድረስ ያንን ሁሉ ኢማም ተብለው የሱና ዓሊም ተብለው የተጠቀሱትን ዓሊም ከተናገረና ካፊር ነው ካለ ስለማይመቸው ሁሌም ያው ድሮ የተነገሩ ነገሮችን እንኳን እነ ሼኹል ኢስላም ተይሚያ፣ እነ ሼኽ ሙሐመድ ብን ዓብዱል ወሃብ ለዑለማው ባስተማሩ ጊዜ ንግግሩን ወደ እነሱ አስጠግተው ያከፍሯቸዋል። የድሮዎቹንም ዑለማዎች ሳያፍሩ ወሃቢያ ናቸው ይላሉ። ሙሐመድ ዓብዱል ወሃብ እኮ በቅርብ ነው የመጣው። ግን ማህበረሰቡን በዚህ እያምታቱ እያወዛገቡ የሚወስዱት ወዴት ነው? ያው ወደ ቀብር አምልኮ፣ ሁልጊዜ የሚሞግቱለት ቢድዓ ኹራፋት ውስጥ ነው። ከዲን ኢስላም የሚያርቁት፣ ከዲን አልኢስላም ዑለማዎች እንዲህ የሚያሸሹት፣ ዑለማዎችን የሚያከፍሩት ሰውን ለመንዳት እንዲመቻቸው ነው፣ ወደ ኩፍርና ወደ ቢድዓ። ይሄ የታወቀው ዓላማቸውና ግባቸው ነው። እናም ያላሉትን አሉ እያሉ ዑለማዎች ላይ ይቀጥፋሉ። ከዛም ማህበረሰቡን ያወዛግቡበታል ማለት ነው። ነገር ግን ራሳቸውን እንጂ ሼኹል ኢስላም ተይሚያን አይጎዱትም። ወደዱም ጠሉም በቅናት ይሙቱ እንጂ። ይኸው ሼኹል ኢስላም ሼኹል ኢስላም ሼኹል ኢስላም ይሉታል ይላል። ይሄ ቅናት ነው። ይሄ ምቀኝነት ነው። አላህ ስብሓነሁ ወተዓላ ለሱ ይሄንን የሰጠው የለገሰው እኮ በአላህ ስብሓነሁ ወተዓላ ፈድል ነው። ለረሱል ዓለይሂ ሰላቱ ወሰላም የሰጠው ፈድል ለሱናቸው ተከታዮችም አለና አላህ ምን ብሏል? የአላህ መልእክተኛ ወረፈዕና ለከ ዚክረክ ብሏቸዋል። አንተን ትውስታህን ከፍ አድርገንልሃል ብሏቸዋል። የነቢዩን ትውስታ ስማቸውን ከጫፍ እስከ ጫፍ ከፍ እንዳደረገው ሁሉ ሰዎች ዛሬ ላይ ሙሐመድ ሙሐመዱን ረሱሉላህ አሽሀዱ አነ ሙሐመድን ረሱሉላህ ከላይ እስከ ታች አዛኑ ምኑ ተሸሁዱ የነቢዩን ስም ያነሳል። ይሄ ክፋሮችን ያስቆጫቸዋል፣ ያናድዳቸዋል። ምንድን ነው ይሄ ስም በዛ በየቦታው ሙሐመድ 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 አይስማማቸውም። በቃ የመልእክተኛው ዓለይሂ ሰላቱ ወሰላም ስም ሲነሳ ያንገበግባቸዋል። የእሳቸውን ሱና የተከተሉ ዑለማዎች ደግሞ ስም ሲነሳ ሲወሳ ልክ እንደዚሁም የቢድዓና የሸርክ ሰዎች ያንገበግባቸዋል። በቃ ያስቀናቸዋል፣ ያሳርራቸዋል። እኛ የምንላቸው ለማንኛውም ይሄ የአላህ ፈድል ስለሆነ አላህ እንዳለው ነው ጉዳዩ። አም የሕሱዱነ الناس على ما አታሁም الله من ፈድሊህ፣ ሰዎችን ይመቀኙባቸዋልን? አላህ በሰጣቸው ከትሩፋቱ፣ አላህ ባወረሳቸው በለገሳቸው ነገር ከትሩፋቱ ይቀኑባቸዋልን? አይቅኑ። እንቀናለን እናራለን ካሉ እንደነዚህ አይነት ሰዎች እኛ የምንላቸው ሙቱ ቢገይዚኩም፣ ሙቱ በቁጭታችሁ። አዎ አሁንም ሱናን ወዳጅ፣ ሐቅን ወዳጅ፣ ተውሂድን ወዳጅ ሁሉ፣ የሽርክ ጠላት፣ የቢድዓ ጠላት ሁሉ ሼኹል ኢስላም ሼኹል ኢስላም ይላል በየቀኑ ከዓለም ጫፍ እስከ ጫፍ ድረስ ማለት ነው። ይሄ አላህ ስብሓነሁ ወተዓላ ፈድል ነው። ፈድሉላሂ ዩእቲህ መን የሻ፣ የአላህ ትሩፋት ነው። አላህ ለፈለገው የሚሰጠው። ሱና ላይ የጸና በሱና የኖረ የሱናን ባንዲራ ከፍ ያደረገ ቢድዓና የቢድዓ ሰዎችን ሽርክና የሽርክ ሰዎችን የታገለ የተዋጋ ልክ የነቢያቶችን ፈለግ የተከተለ ሰው ሁሉ ደረጃው ከፍ ይላል። ለማንኛውም የመጀመሪያው ንግግሩ የሼኹል ኢስላም ተይሚያ አይደለምና ቀጥፈህበታል ነው። አልወጅሁ الثاني ሁለተኛው መልስ وهذا الكلام الذي نقله هذا الأفاك ይህ ንግግር ይህ ቀጣፊ ሰውየው አለ ሼኹል ኢስላም ብሎ የተናገረው ለይሰ ቢተማሚህ ሙሉንም አላመጣውም። ወኢነማ በተረሁ እሱ ቆርጦ ነው ያመጣው። ወሐዘፈሁ ቀንሶ ነው ያመጣው። ሚን ሲያቅ الكلام ከንግግሩ አገባብ ቆርጦ ቀንሶ ነው ያመጣው። ሐታ ላ የተበየነ ሙራዱ ዳሪሚ ዳሪሚም ፍላጎትና ዓላማ እንዳይታወቅ ረሂመሁላሁ ተዓላ አዳሪሚ ይሄንን ለምንድን ነው ያመጡት የሚለው ሰው እንዳይነቃበት ቆርጦ ነው ያመጣው። ወሃዛ ለይሰ ቢገሪብ ይሄ ምንም የሚገርም አይደለም። ምን አህል አልአህዋ ከስሜት ተከታዮች የተለመደ ነው፣ የሚገርም አይደለም። ቆራርጠው ቀጥለው አጭበርብረው ነው ማህበረሰቡን መያዝ የሚፈልጉት። ለማንኛውም ይህ የእሱ ንግግር ሙሉም አይደለም። والوجه الثالث ሶስተኛው ደግሞ መልስ ሲሰጠው أن الدارمي ኢማሙ ዳሪሚ እኮ ذكر هذا الكلام ይህንን ንግግር የጠቀሰው في الرد على الجهمي المريسي ጀህሚይ በሆነው ሚሪሲ ላይ መልስ ሲሰጥ ነው። አሁን እናንተ ያላችሁበት أيها الأحباش የአብደላህ አልሐረሪ አሕባሹ ተከታዮች ሆይ ያላችሁበት መንገድ የጀህሚያዎችን ፈለግ ተከትላችሁ ስለሆነ የጀህሚያዎች ስም የሚነሳበትን ነገር ሁሉ ቆርጣችሁ ታመጣላችሁ። ይሄ ጀህሚዮች ላይ መልስ ሲሰጥበት የተሰጠ ነው። الذي أنكر ያ የተቃወመ የሆነው ሰው አልሚሪሲ ማለት أن يكون الله አላህ ስብሓነሁ ወተዓላ መሆኑን የተቃወመ ነው። فوق العرش ከዓርሽ በላይ መሆኑን የተቃወመ ነው። እናንተም በዛው መንገድ ላይ ናችሁ። فقال الدارمي ኢማሙ ዳሪሚ እንዲህ አሉ። في الرد عليه ለሱ መልስ ሲሰጡት ምን አሉ? ይሄ ነው ንግግሩ እንግዲህ ولو قد شاء አላህ ቢፈልግ በእርግጥ አላህ ቢፈልግ ልብ በሉ፣ ይሄ من باب المناظرة ከክርክር ከውይይት አንጻር ተከራካሪን ቢሆን ብለህ ትናገራለህ። እሱ ግን እምነት አድርጎ ነው ያመጣው፣ ለኢማሙ ዳሪሚ አይደለም ለሼኹል ኢስላም ለዛው ኢብኑ ተይሚያ ይሄንን ያምናል ብሎ ነው ለሰዎች እየተናገረ ያለው። ግን ኢማሙ ዳሪሚ እንኳን ንግግሩን ሲያመጡት ልብ በሉ፣ ቢፈልግ አላህ ولو قد شاء አላህ ቢፈልግ لاستقر على ظهر بعوضة ቢፈልግ አላህ በትንኝ ክንፍ ላይ እንኳን ልረጋጋ ቢል ቢፈልግ ይረጋጋል። ምን ከልካይ አለው? فاستقلت به بقدرته ولطف ربوبيته በአላህ አቅም፣ በአላህ ቁድራ፣ በአላህ ችሎታ፣ በአላህ አዛኝነት፣ በጌትነቱ ትችለው ነበር። ትንኝን አላህ ማስቻል ይችላል፣ ቁዋ ይሰጣታል፣ ምንም አይከብደውም። ለምን? አላህ على كل شيء قدير ነው። ይሄንን ያመጡት ለምንድን ነው? እንዴት አርሽ አላህን ተሸከመው ትላላችሁ? እንዴት አላህ ከአርሽ በላይ ሆነ ትላላችሁ ብሎ ጀህሚዩ ምሪሲ ይሞግት ስለነበረ ነው። አርሽ ነው እንደ የገረመ ታላቁ ግዙፉ ፍጥረት አላህ ቢፈልግ በትንኝ ክንፍ ላይ እንኳን ቢሆን ይችላል። አላህ ቃድር ነው፣ على كل شيء قدير። ይሄንን የተናገሩት فكيف على عرش عظيم ታዲያ ምን ትላለህ አሉት። አርሽን የሚያክል ትልቅ ፍጥረት أكبر من السماوات السبع والأرضين السبع የከበደ የተለቀ የሆነ ከሰባት ሰማያትና ከሰባት ምድር። ይሄንን መልሳቸውን የት ታገኙታላችሁ? ነቅድ አልኢማም አቢ ሰዒድ ዑስማን ብን ሰዒድ على المريسي الجهمي العنيد فيما افترى على الله عز وجل من التوحيد የሚለው ኪታብ ገጽ 458ኛው ቦታ ላይ ይገኛል። አንደኛው ሙጀለድ ማለት ነው። እንግዲህ ኢማም አቢ ሰዒድ ዑስማን ኢብን ሰዒድ አዳሪሚ እዚህ ቦታ ላይ መልስ ሲሰጡ ምን ብለው ነው የተናገሩት? በሚሪሲ ጀህሚዩ ላይ አልዓኒድ እምቢተኛው ትቢተኛው فيما افترى على الله አላህ ላይ በቀጠፈው ብለው ነው። አላህ ላይ ቀጥፏል ብለው ሰለፎች ነው የሚናገሩት። ምንድን ነው አላህ ላይ የቀጠፈው? አላህ ከአርሽ በላይ አይደለም ብሎ ስለሚናገር ጀህሚዩ على الله عز وجل من التوحيد በተውሂድ ጉዳይ አላህ ስብሓነሁ ወተዓላ አስመልክቶ በአላህ ተውሂድ ላይ የቀጠፈውን መልስ እየሰጠ ነው። እንግዲህ ይሄ የሙወሒዶች መልስ ነበረ። ለማን? ለጀህሚዮች። አንተ አሕባሽ ወይ ስማ፣ ይሄ የሙወሒዶች መንገድ ነው ወይ? ይሄ የሙስሊሞች መንገድ ነው ወይ ብለህ ነው አይደል የጠየቀው? አዎ የሙወሒዶች የሙስሊሞች የሰለፎች አቋም ነው። አላህ ከአርሽ በላይ መሆኑን ማመን የነቢያቶች ሁሉ መንገድ ነው፣ የሰሐቦች ሁሉ መንገድ ነው። ወደዳችሁም ጠላችሁም፣ እናንተ አጸያፊ ነገሮችን ደረደራችሁ፣ ጸጉራችሁ ቆመም ተተኛም፣ ቆዳችሁ ተኮማተረም አልተኮማተረም፣ ሐቅ ሲመጣ ይሄ እውነታ ነው። ቢዋጥላችሁም ባይዋጥላችሁም የሰለፎች መንገድ ነበረ ነው። አልወጅሁ ራቢዕ አራተኛው መንገድ ደግሞ መልስ ሲሰጠው ለዚህ ቀጣፊ ኢነማ ነቀለ ዳሪሚዩ ኢማሙ ዳሪሚ እንኳን እኮ ይሄንን ንግግር የነቀሉት ያመጡት ያኒ هذا الكلام ይሄን ንግግር በላገን ደረሰን ብሎ ነው ያመጣው። እንደው ከሱ በፊት ከነበሩ ሰለፎች ነው። ወለም የዝኩር ኢስናደሁ ሰነዱን ግን አልጠቀሰም። ቃለ ረሂመሁላህ እንዲህ አሉ አዳሪሚ ወቀድ በለገና በእርግጥም ደርሶናል፣ አነሁም እነሱ መላኢካዎች ማለት ነው አርሽን ተሸካሚ መላኢካዎች ሒነ ሐመሉ الዓርሽ አርሽን የተሸከሙ ጊዜ ወፈውቀሁ الጀባሩ ፊ ዒዘቲሂ ከአርሹ በላይ ደግሞ ጀባሩ አላህ ስብሓነሁ ወተዓላ ሀያሉ አምላክ ከልቅናው ጋር ያለው አምላካችን አላህ ከላዩ ስለነበረ ወበሃኢሂ ከግርማ ሞገሱ ጋር ስለነበረ ደዑፉ አን ሐምሊሂ ደከማቸው እሱን ከመሸከም ወስተካኑ ተናነሱም ወጀተው ዐላ ሩከቢሂም ተንበረከኩም በጉልበቶቻቸው ሐታ ሉቂኑ አላህ በሉ እስከ ብሎ እስከሚያስተምሯቸው ድረስ ላ ሐውለ ወላ ቁወተ ኢላ ቢላህ ኃይልም ይሁን ብልሃትም የለም በአላህ ቢሆን እንጂ የሚለውን በሉ እስከሚባሉ ድረስ አቃታቸው። ይህንን ባሉ ጊዜ ደግሞ ፈስተቀሉ ቢሂ ቢቁድረቲሂ አላህን ስብሓነሁ ወተዓላ ቻሉት፣ አርሽንም ቻሉት በአላህ ብቃት ይላል። አላህ ቢቁድረቲላሂ ወኢራደቲሂ በአላህ ፍላጎት። ይህንን አላህ አይችልም ነው የሚሉት እነኚህ ጠማሞች። አላህ ይችላል፣ ወሁወ ዐላ ኩል ሸይን ቀዲር። ኢማሙ ዳሪሚ እንዲህ የሚል ነገር ደርሶናል ነው ያሉት እሳቸው። ለውላ ዛሊከ ይህ ባይሆን ኖሮ መስተቀለ ቢህ ልዓርሽ አርሽ ባልቻለው ነበረ። ወለልሐመለቱ የአርሽ ተሸካሚ መላኢካዎችን ባልቻሉት ነበር። ወለሰማዋት ወልአርድ ሰማያትና ምድርም ቢሆኑ ባልቻሉ ነበር፣ ባልቆሙ ነበር በራሳቸው። አላህ ይህንን ነው ላ ሐውለ ወላ ቁወተ ኢላ ቢላህ በሉ ትችሉታላችሁ ያላቸው። ይህንን አላህ ቻይ የሆነ አምላክ መሆኑን ለሚሪሲ ሲያስረዱ ኢማሙ ዳሪሚ የተናገሩትን ለሼኹል ኢስላም ተይሚያ በቅጥፈት ካስጠጋ በኋላ ከዛም ሼኹል ኢስላም ተይሚያን ካፊር ነው ሊልበት የተዳፈረው ይህ ቀጣፊ አቡበከር ይሄ ነው። እንግዲህ ሐቂቃው ይሄ ነው። የቅድሙ ኪታብ ላይ ነው ይሄ ያለው። ወቀድ ነቀለ ሼኹል ኢስላም ተይሚያ ሼኹል ኢስላም ተይሚያ ይሄንን ንግግር ነቅል ያደረገው ያኒ ቢሑሩፊሂ በቃላት ቃል በቃል ማለት ነው። ሙሉ በሙሉ ከማን ነው? ሚን ከላሚ አዳሪሚ ከዳሪሚ ንግግር ነው። ضمن كلام طويل ረጅም በሆነ ንግግሩ ውስጥ ይሄንን አምጥቶታል። ወዐዛሁ ኢላ ኪታብ ረድ ዳሪሚ ወደ ዳሪሚ ኪታብም ይሄንን አስጠግቶታል። ብዙ ጊዜ ሼኹል ኢስላም ተይሚያ ይሄንን ኪታብ ሰዎች እንዲያነቡት ይሄን እንዲያዩት በጣም ትልቅ ቦታ ይሰጠዋል ለኢማሙ ዳሪሚ ኪታብ ይሄና ሌላኛው ማለት ነው። በምሪሲም ላይ በጀህሚዮችም ላይ ረዳላቸውና ማለት ነው። على الجهمي المذكور لكن ነገር ግን هذا الأفاك ይሄ ቀጣፊ ግን يحاول أن ينسبه إلى شيخ الإسلام ወደ ሼኹል ኢስላም ተይሚያ ሊያስጠጋው ይፈልጋል። مع سوء الفهم ከተበላሸው ከተጣመመው ግንዛቤው ጋር والقصد ከተበላሸው ዓላማው ጋር። አንደኛ በትክክል ንግግሩን አልተረዳውም። ሁለተኛ ዓላማው የተበላሸ ነው። ለምን ንግግሩን ያመጣው ሸይኹል ኢስላም ተይሚያን ካፊር ነው ሊልበት ነው። ዓላማው ነው ይሄ የከፋ ዓላማው። والجهل እንደገና ከተበላሸ ጅህልና ካለማወቁ ጋር ማለት ነው። ይህንን ንግግር ወደ ሸይኹል ኢስላም ተይሚያ ያስጠጋል። ልብ በሉ፣ ንግግሩ ቅጥፈት ነው። ያሰበበት ዓላማው የተበላሸ መጥፎ ነው። ሰው እንዴት የራሱ ባልሆነ ንግግር፣ አንድ ንግግር መቼም إلى من قاله ابتداء መጀመሪያ ወደ ተናገረው አካል ነው የሚጠጋው። የራሱ ባልሆነ ንግግር ሰው እንዴት ይከፍራል? ካፊር ነው እንዴት ይባላል? ሁለተኛ ከዚህ በላይ ደግሞ ንግግሩ ደግሞ ሐቅ ሆኖ ሳለ አላህ Subhanahu Wa Ta'ala قادر على كل شيء ሁሉን ነገር አላህ ቻይ ነው። ይሄን ነው የሚያሰብተው ሐቂቃው ነገሩ። ነገር ግን من باب المناظرة ያመጡት ይሄንን ኢማሙ ዳሪሚ እንኳን ቢሆኑ ለመከራከር ነው ያመጡት እንጂ ሐቂቃ ይሄ ነገር አላህ ብሎታል ወይም ሐዲስ ነው ቁርአን ነው ይሄ ነው እምነታችን ብሎ አይደለም። ይሄ ሰው ግን በዚህ መልኩ ነው ያመጣው። بل حاول أن يقول እንደውም ሞክሯል ሊል ሞከረ። إن شيخ الإسلام እኮ يعتقد أن الله مستقر على بعوضة ሸይኹል ኢስላም በዑዳህ ላይ የተደላደለች ነች፣ አላህ የተደላደለ ነው በትንኝ ክንፍ ላይ የተደላደለ ነው ብሎ ያምናል እንደ ብሎ ነው ያመጣው። ይሄ እምነት የሙስሊሞች እምነት ነው፣ ይሄ እምነት የማን እምነት ነው ይላል መጨረሻ ላይ የማን እምነት ነው? ሸይኹል ኢስላም ተይሚያ ይሄንን ያምናል አያምንም? እናመጣለን ንግግሩን እንኳን አይደለም ይሄንን ሐቂቃ እንዴት እንደሚያምን ንግግሩን እናመጣለን። سبحانك هذا بهتان عظيم ጥራት ይገባህ አምላካችን ሆይ ይሄ ታላቅ የሆነ ቅጥፈት ነው። وقد افترى ይሄ ሰው ቀጥፏል ሐቂቀተን وهذا افتراء محض ይሄ ውሸት ብቻ ነው፣ ሙሉ ውሸት ምንም የሌለበት ቅጥፈት ብቻ ነው። እና ተከታዮቹ እወቁ፣ ንቁ። እነዚህ ሰዎች በቅጥፈት በውሸት ነው የሚነዷችሁ። እዚህ ኪታብ ላይ እንዲህ ተብሏል፣ ይሄኛው ዓሊም እንዲህ ብሏል የሚሏችሁ ዓሊሞቹ ወይ ቁቡርዮች ሙሽሪኮች ናቸው ወይ ደግሞ ያልተባለ ነገር ነው ተብሏል ብለው የሚያስጠጉት። እነዚህ ሰዎች በአላህ ዲን ላይ የሚቀጥፉ ዲን ያልሆነን ነገር ዲን ነው እያሉ ቢድዓን ሐሰና እያሉ ያመጡ ሰዎች ሽርክን ይቻላል እያሉ ያሉ ሰዎች በሰዎች ላይ አይቀጥፉም ብላችሁ እንዳታስቡ፣ ቀጣፊዎች ናቸው። ይሄው በግልጽ እንደምናሳያችሁ እና ይህ ሰው በእርግጥም ቀጥፏል። ይሄ ንግግር የኢማሙ ዳሪሚ ነበረ፣ ነገር ግን ወደ ሼኹል ኢስላም ተይሚያ አስጠግቶታል። على كل حال እንዲህ አይነት ንግግር አላህ Subhanahu Wa Ta'ala ቢፈልግ እንዲህ ቦታ ላይ እንዲህ ላይ ይሄን ሊያደርግ ይችል ነበር ብሎ መናገር የዛ ሰው እምነት ተደርጎ እንዴት ይወሰዳል? وقال الشيخ عبد الرزاق البدر في الرد على المفترين على ابن تيمية في هذه المسألة عبد الرزاق البدر حفظه الله تعالى በእንደዚህ አይነት ጉዳይ ሼኹል ኢስላም ተይሚያ ላይ የሚቀጥፉ ሰዎች ላይ መልስ ሲሰጡ እንዲህ ብለዋል ይላል። بعد بحث نفيس ጠቃሚ ከሆነ يعني ጥናትና ዝርዝር ማብራሪያ በኋላ እንዲህ አሉ። ተበየነ ተብራራ ግልጽ ሆነ አሉ። أن الكلام المذكور ይህ የተጠቀሰው ንግግር አሉ جاء من مقام مناظرة በውይይትና በክርክር ቦታ የመጣ ነው። ኢማሙ ዳሪሚ እንኳን ይህን ነገር ሲናገሩት በውይይትና በክርክር ቦታ የመጡት ነው። وإلزام للخصم ተከራካሪን ከማሳመን አንፃር ከማስያዝ አንፃር ነው። ከፈለክ ይህንንም ሊያደርግ ይችላል አንተ እንዲህ ካልክ ከማለት የመጣ ነው። وليس في مقام تقرير وتأصيل عقيدة ይሄ የመጣው በማረጋገጥ ቦታ አይደለም። እንዲህ ነው አላህ ያምና እንዲህ ተደላድለዋል እንዲህ ነው እምነታችን እያሉ አይደለም። አላህ ቢፈልግ ነው እያሉ ያሉት። ይሄንን አቂዳ መሰረታዊ ነገር እያስቀመጡ አይደለም። ومن المعلوم ደግሞ ከሚታወቀው ነገር المتقرر የተረጋገጠ ከሆነው ነገር أن عقيدة العالم የአንድ ሰው አቂዳ የዓሊም አቂዳ لا تؤخذ من مناظراته ከሙናዘራቶቹ ከውይይቶቹ አይወሰዱም፣ ካደረገው ውይይት አይወሰዱም። ለምን? إذ يذكر العالم ይሄ ዓሊም ሊጠቅስ ስለሚችል في مناظرته በውይይቱ ወቅት ከሆኑ ተከራካሪዎች ጋር ሲወያይ أمورا ነገሮችን ሊጠቅስ ይችላል። የሆኑ ነገሮችን لا يقصد منها إلا قطع المخاصم ተከራካሪውን መቁረጥ ማቆም ብቻ የሚፈልግባቸው እንጂ አቂዳው ያልሆኑ ነገሮች አሉ። አንተ እንዲህ ካልክ እኮ እንዲህም ያስይዛል እያለ ያመጣል። ስለዚህ ይሄንን ታምናለህ ተብሎ ለሱ አቂዳው አይደረግም። አላህ Subhanahu Wa Ta'ala ሙሽሪኮችን ሲያሳምናቸውና ሲሞግታቸው እናንተ ካላችሁ አላህ ቢፈልግ ኖሮ፣ አላህ ከፈለገ፣ አላህ እንዲህ ቢሆን እያለ አላህ ስብሓነሁ ወተዓላ ይነግራቸዋል። አላህ ቢፈልግ ብዙ አማልክት ቢኖሩ ኖሮ እያለ ይናገራል። እና ብዙ አማልክት አሉ ማለትን አያስይዝም። ይህ በሙናዘራ ላይ የሚጠቀስ ነገር ነው። ወኢፍሳድ ሑጀቲህ የሰውየውን ማስረጃ ለማብጠል ለማበላሸት የሚጠቀሙት ነው እንጂ ማስረጃ ይሄ አቂዳቸው አይደለም ይላሉ። ከፈለክ ለዚህ ንግግራቸው ሼክ አብዱረዛቅ አልበድር ንግግር ተመልከት። ቀውል ሰዲድ ፊ ረዲ ዐላ መን አንከረ ተቅሲም ተውሒድ በሚለው ኪታብ ገጽ 91 ላይ ይሄ ይገኛል። አልሓሲል ለማንኛውም ቁም ነገሩ አለ ሼክ ሁሴን أن الدارمي ኢማሙ ዳሪሚ أراد بذلك በዚህ የፈለገው أن الله غني عن العرش አላህ ስብሓነሁ ወተዓላ ከዓርሽም የተብቃቃ ነው። غناءه عن البعوضة ከበዑዳ የተብቃቃ እንደሆነ ሁሉ ከትንኟ እንደተብቃቃው አላህ ከዓርሽም የተብቃቃ ነው። سواء بسواء እኩል በኩል ከማንኛውም ፍጥረት አላህ አይፈልግም። واستواؤه على العرش የአላህ ስብሓነሁ ወተዓላ ከዓርሽ በላይ ከፍ ማለቱ بحوله وقوته وقدرته ነው። አላህ በብልሃቱ በብቃቱ በችሎታው ነው፣ በኃይሉ ነው። ليس لأجل الحاجة إليه አላህ ዓርሽን ለምንም ፈልጎት አይደለም። አላህ ከዓርሽ ምንም ፈልጎ አይደለም። وهو سبحانه غني عن العالمين ምክንያቱም አላህ ጥራት የተገባው አምላክ ከሁሉም ዓለማት የተብቃቃ ነው سبحانه وتعالى። قال ابن تيمية في المجموع ኢማም ኢብኑ ተይሚያም የተናገረውን ተመልከት፣ አቂዳውን መጅሙዕ አልፈታዋ ሁለተኛው ሙጀለድ ገጽ 188 ላይ ሼኹል ኢስላም እንዲህ ይላል፦ وإذا كان المسلمون يكفرون من يقول إن السماوات تقله أو تظله። ሙስሊሞች ከሆኑ ሰማያት እኮ አላህን ስብሓነሁ ወተዓላ ተሸክመውታል ወይም አጥልለውታል ያጠሉታል ብሎ የሚያምንን ሰው የሚያስከፍሩ ከሆኑ ሙስሊሞች እንዲህ ብሎ የሚያምንን ሰው ካፊር ነው ይላሉ። ሰማያት ተሸክመውታል ወይም ደግሞ አጠለውታል ብሎ የሚናገርን ሰው ካፊር ነው ብለው የሚያምኑ ከሆነ لما في ذلك من احتياجه إلى مخلوقاته በዚህ ውስጥ ስላለበት አላህ ወደ ፍጥረታቶቹ ፈለገ ማለትን ስለሚያስይዝ፣ ለምን አላህ ስብሓነሁ ወተዓላ አርሽ ሰማያት አጥልለውታል ወይም ተሸክመውታል ካልን ፍጥረታትን ፈልጓቸዋል ማለትን ስለሚያስይዝ፣ ልብ በሉ ሁልጊዜ አሕባሾች የሚደጋግሙት ነገር አለ። አላህ ስብሓነሁ ወተዓላ ከአርሽ በላይ ነው ስትሉ ከአርሽ ፈለገ እያላችሁ ነው ይላሉ። ግን የሱና ሰዎች አቋም አላህ ከፍጥረታት ፈለገ ብሎ የሚያምንን ሰው ካፊር ነው ነው የሚሉት። ከፍጥረታት ምንንም አይፈልግም። ይሄው ሸይኹል ኢስላም ተይሚያ እኮ ነው የሚለው። እንዲህ አይነትን ሰው احتياج አለው አላህ ፈልጓል ፍጥረታትን ብሎ የሚያምን ሰው ካፊር ነው ካሉ፣ فمن قال إنه في استوائه على العرش ያለን ሰው ደግሞ አላህ ከአርሽ በላይ በመሆኑ محتاج إلى العرش ወደ አርሽ ፈላጊ ነው አርሽን ይፈልገዋል ብሎ የተናገረ ሰው كاحتياج المحمول إلى حامله የተሸከሙት አካል ተሸካሚውን እንደሚፈልገው የሆነ አካል ከስር የተሸከሙትን አካላት እንደሚፈልገው ማለት ነው። ከስር ከተሸከሙት እነሱን ይፈልጋቸዋል። እነሱ ከሌሉ እሱ መቆም አይችልም። ልክ እንደዚህ አላህ አርሽን ይፈልገዋል ብሎ ያመነ ሰው فإنه كافر፣ ይሄ ሰው ካፊር ነው። አላህ አርሽን ፈልጎት ነው። ልክ የተሸከመውን አካል የሆነ ነገር ከስር ያለውን አካል እንደሚፈልገው አላህ አርሽንም ፈልጎት ነው ከአርሽ በላይ የሆነው ያለ ሰው ሸይኹል ኢስላም እንደሚለው ካፊር ነው እያለ ልብ በሉ። እነዚህ ሰዎች ግን አላህ ስብሓነሁ ወተዓላ የተብቃቃ ሆኖ ሳለ እነኚህ ሰዎች አርሽን ፈልጎት ከአርሽ እንደዚህ ሆኖ እያሉ አላህ غني عن العالمين ነው። ይሄንን ያመነ ሰው ካፊር ነው ነው የሚለው እሱ ራሱ ሸይኹል ኢስላም ተይሚያ። ለምን? لأن الله ምክንያቱም አላህ غني عن العالمين ከዓለማት አላህ የተብቃቃ ነው፣ ከማንም አይፈልግም። حي قيوم ህያው ነው፣ ብቁ ነው። አላህ ራሱን ቋሚ ሌሎችንም የሚያቋቁም ነው። አላህ ቀዩም ነው። وهو الغني አላህ የተብቃቃ ነው፣ ከማንም ምንም አይፈልግ። المطلق ሙሉ በሙሉ በልክ ከማንም ምንም አይፈልግ። وما سواه فقير إليه ከሱ ውጭ ያለ ሁሉ ወደ እሱ ከጃይ ነው። አላህ ስብሓነሁ ወተዓላ ይፈልገዋል። مع أن الأصل ከመሆኑም ጋር ግን ልብ በል ከመሆኑም ጋር ግን መሰረቱ ከመሆኑም ጋር ነው። እምነታችን ከመሆኑ ጋር ነው። مع أن أصل الاستواء የአላህ ስብሓነሁ ወተዓላ ኢስቲዋ ከፍ ማለት على العرش ከዓርሽ በላይ ከፍ ማለት ثابت بالكتاب والسنة የጸና ነው በቁርአን በሱና በነቢዩ ዓለይሂ ሰላቱ ወሰላም ፈለግ የጸና ነው። ጠላችሁም ወደዳችሁ። واتفاق سلف الأمة የዚህ ኡማ ዑለማዎች የቀደምቶቹ ዓሊሞች ዑለማዎች ሁሉ የተስማሙበት ነው። ለዚህ ማስረጃዎችን እንጠቅሳለን ኢንሻአላህ የተወሰኑ ናሙናዎችን። وأئمة السنة የሱና ኢማሞች ሁሉ ያጸደቁት የተስማሙበት ነው። بل هو እንደውም እሱ ይሄ የአላህ ከዓርሽ በላይ መሆን ثابت في كل كتاب በሁሉም መጽሐፍት የጸደቀ ነው። أنزل على كل نبي በሁሉም ነቢያቶች ላይ የወረደ በሆነ መጽሐፍ ላይ أرسل የተላኩ ወደ ህዝቦች የተላኩ የሆኑ ነቢያቶች ላይ ሁሉ በወረዱ መጽሐፍቶች የጸደቀ ጉዳይ ነው የአላህ ከአርሽ በላይ መሆን። ይህንን አቂዳ ማንም ያመጣው ኢብኑ ተይሚያም ሸይኹል ኢስላም ሙሐመድ ብን ዓብዱል ወሃብም ወይም ሌሎች ዑለማዎች ያመጡት አቂዳ ሳይሆን ይሄ በቁርአን በነቢ ዓለይሂ ሰላቱ ወሰላም ሐዲስ በዑለማዎች በሱና ዑለማዎች ሁሉ ስምምነት እንደውም ከኛ በፊት በነበሩ ሁሉ መጽሐፍት ውስጥ የጸና የጸደቀ ነው ይላል ሸይኹል ኢስላም ተይሚያ። انتهى كلامه። وأما قول هذا الأفاك ይላል ሼኽ ሁሴን፣ የዚህ ሰውማ ቀጣፊ ሰው ንግግር የዚህ አቡበከር የሚባለው ዶክተር ተብዬ ቅጥፈትማ ሸይኹል ኢስላም ተይሚያ إنما هو شيخ الكفر እሱ የኩፍር ሼኽ ነው ያለው ማለት ነው። ይሄን ከማለቱ ጋር ሸይኹል ኢስላም ተይሚያን እሱ የኩፍር ሼኽ ነው። እነዚህ ሰዎች ማክፈር ቀላል ነው ለነሱ፣ ተክፊሮች ናቸው በዚህ አቂዳ። فليس بغريب ምንም የሚገርም አይደለም። من أمثاله ከእሱ አይነት ሰዎች ምንም የሚገርም አይደለም። فقد ألف شيخهم ዓብደላህ አልሐበሺ አልሐረሪ፣ አብደላህ አልሐረሪ የእነሱ ሼኻቸው እኮ በእርግጥ ጽፏል፣ ምንም የሚገርም አይደለም። في تكفير شيخ الإسلام تيمية ሼኹል ኢስላም ተይሚያን በማክፈር ጽፏል። ኪታብን ጽፏል። سماه የሰየመው የሆነ ማለት ነው። አልመቃላቱ ሰኒያ የሚባል ኪታብ ጽፏል። ሼኹል ኢስላም ተይሚያን ካፊር ነው በማለት ማለት ነው። የዚህ ሰው ንግግሮች በቢድዓ የተሞሉ የቢድዓ ሰው ነው፣ ሙብተዲዕ ነው፣ ዳል ነው ሼኻቸው አብደላህ አልሐረሪ። የዚህ ሰው ተከታዮች ታዲያ ከዚህ የተለየ ነገር ሊኖራቸው አይችልም። ግን በዚህ አጋጣሚ ልብ ልንል የሚገባው የሱና ሰዎች እንደዚህ አይነት ሰዎች እያሉ እኛ ሀገር ሁሉም የሱና ሰው ነው፣ ሁሉም እንዲህ ነው የሚሉትን ሰዎችን ልብ በሏቸው እስቲ። በጅምላ ሁሉንም የሱና ሰው ማድረግ የሚፈልጉትን እነ ካሚልን እነዚህ እኽዋኖቹን በጥቅሉ እዩዋቸው እስቲ ምን አይነት አጭበርባሪዎች እንደሆኑ ታዘቧቸው፣ ተጠንቀቋቸውም፣ ታዘቧቸውም። እነዚህ ሰዎች በዚህ መልኩ ረድ ማድረግን አላቆሙም። ግን ዛሬ እኔ የሱና ሰው ነኝ ብሎ እያሰበ አንድ ሰው አንድ ነን እያለ ያስባል። እነዚህን አይነት ዳሎች ሙዲሎች ባሉበት ሀገር ማለት ነው፣ ዑለማዎችን የሚያስከፍሩ ሰዎች ባሉበት ሀገር ሁሉም የሱና ሰው ነው፣ ሁሉም አህለ ሱና ነው እያሉ ፖለቲከኞች ያጭበረብራል። አህባሾቹ ግን ጠንቅቀው ያውቃሉ ይህንን። ለዛም ነው እነሱም ረድ የሚያደርጉት። ልብ ብለን ልናቅ ይገባል። የዚህን ሰው የሼኻቸውን ጥመት እና አቂዳውን ደግሞ በሚቀጥለው ኢንሻአላሁ ተዓላ የተወሰኑ ከኪታቦቹ ከራሱ ኪታቦች ላይ ሼኽ ሁሴን ዳስሶታልና እነሱንና ሌሎችንም ተያያዥ ነጥቦችን በሚቀጥሉት ክፍሎች እናያለን። ወልሐምዱሊላሂ ረቢል ዓለሚን።